የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ሰላም፣ ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ከ3 ሰዓት ተኩል እስከ 4 ሰዓት የሚደረግ የውይይት ፕሮግራማችን ነው። ያለፈው ሳምንት የጀመርነው ውይይት ዛሬም እንቀጥላለን። ዛሬም ፓስተር ያዕቆብ፣ ፓስተር ቴዲ እና ፓስተር አሌክስ፣ እኔም እንዲሁም ፍጹም አለው። ባለፈው ሳምንት ስለ መዋጀት በሚል ርዕስ የጀመርነው ውይይት አለ። በጣም ጥሩ ነገር አንስተናል። ዛሬ ያንን ነው የምንቀጥለው። ይሄንን ትምህርት ይሄንን ውይይት በዩቲዩብ ፌዝ ሚዲያ ኢትዮጵያ ብላችሁ ብትገቡ ታገኙታላችሁ። እንደገናም ደግሞ አሁን በዚህ ሰዓት ቀጥታ በፌዝ ሚዲያ ኢትዮጵያ ፌስቡክ live ብታገኙ ትችላላችሁ፣ መከታተል ትችላላችሁ። ለሌሎቹም share like ም ማለት ብትችሉ ለእናንተ መልካም ነው፣ ሌሎቹም መልካም ይሆናል። ባለፈው ሳምንት የጀመርነው ውይይት ስለመቤዠት መሰረታዊ ነገር ስናነሳ ቆይተናል። ከትርጉሙ አንጻር፣ ከዛ ማን ነው የተቤዠን ብለን singular ሊቤዥ የቻለው ለምንድን ነው የሚለውን ዳሰናል። ሰው ስለምን ነው ቤዛነት ያስፈለገው፣ መቤዠት ለምን አስፈለገው የሚለውን በዝርዝር መጨረሻ ላይ ስናይ ቆይተናል። ዛሬ ሌላ ሀሳብ ይዘን እንወያያለን። በተለይ አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ ባለፈው ሳምንት ፓስተር ቴዲ እንዳነሳው ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ፓስተር አሌክስን ባለፈው ሳምንት አንስቶታል እና ይሄ እንዴት ነው እና በምንድን ነው ሰው የተቤዠው? አሁን አውቀናል። ተቤዣችን ማን እንደሆነ አውቀናል። አብ ነው። ቤዛ ሆኖ የተሰጠንና ራሱን አሳልፎ የሰጠው ደግሞ Christ ክርስቶስ ኢየሱስ ነው። እንዴትና በምን በዝርዝር እንወቀው። ቤዛነቱ ዋጋ ያገኘው እግዚአብሔርን ያረካው በምን መልክ ነው የሚለውን ብናይ፣ እንደገና ሰው ቤዛ ባይሆንለት ምን አይነት ህይወት ይኖር ነበር? ቤዛ ባይሆንለት ሰው ምን አይነት ህይወት ይኖራል? መጨረሻ ምን ይሆናል የሚለውን አብረን ብንዳስስ ደስ ይለኛል። እና እዚህ ጋር በተለይ እግዚአብሔር ለሰው ምን ያህል ዋጋ እንደሰጠው ይናገራል እና የክርስቶስን ደም እንደመዘነለት ይናገራል። እና ከዛ ከከንቱ ኑሮ የተዋጃችሁት በብር አይደለም፣ የብር ዋጋ የለውም ሰው፣ በወርቅ አይደለም ይላል፣ በወርቅ አይደለም ይላል። በዚህ በምድር ላይ በሚገኝ የከንቱ የከበረ ድንጋይም አይደለም፣ አልማዝ የሚባሉ ነገሮች የሚጠሩት ዋጋ ያላቸው ነገሮች ከዛም በላይ ነው ብሎ ከዛ በለው ነገር ዋጋ እንደተመደበለት እንደተመዘነለት ያሳያል። እና እስቲ በዚህ አቅጣጫ እንዴትና በምን ተዋጀው እና የሰው ዋጋስ ደግሞ ምን ያህል ነው የሚለው እስቲ ብንወያይ ደስ ይለኛል። ፓስተር ቴዲ ካንተ ልጀምር።
እሺ Apostle፣ አሁን ከተነሳባት ጥቅስ ብነሳ ከከንቱ ኑሯችሁ ይላልና በአጭሩ ሰው ያን ቤዛነት በክርስቶስ ያን መዋጀት ስራ ባያገኝ ኖሮ ጴጥሮስ እንዳስቀመጠው ከንቱ ኑሮ ነበር የሚኖረው። ከንቱ ኑሮ ምንም ህይወት እርባና የለውም፣ ምንም ተስፋ የሌለበት፣ የዘላለም የሌለበት፣ በሰይጣን ቁጥጥር ስር
ሊበላ ሊጠጣ ይችላል፣
ይኖራል፣ ኑሮ ይኖራል። ግን ያ ኑሮ ክርስቶስ የመጣለት ህይወት አይደለም። ክርስቶስ እኮ እኔ ህይወት እንዲሆንላቸው እንዲበዛላቸው መጣው ሲል በህይወት ለሚኖር ሰው ነው። ግን ያ ህይወት በእግዚአብሔር እይታ ሙት ህይወት ነው። ሙት ህይወት ደግሞ ከንቱ ኑሮ ይባላል እና ከንቱ ኑሮ ነበር የሚኖረው። ባለፈው ሳምንት ያዕቆቤም ሲያነሳት ነበር ኤፌሶን 2 ላንብባት ሀሳቧን። ምክንያቱም እንደዛ አይነት ኑሮ ነበር ሰው የሚኖረው። እስከ 10 ድረስ ነው የማነበው። ሰፋ ቢልም ግን መልካም ሀሳቦች በውስጡ ይዟል።
ቆንጆ
ምን ይላል? ከምዕራፍ 2 ከቁጥር 1 ጀምሮ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ይላል ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗቸዋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ይላል ቁጥር 10 ቁልፍ ነው፣ ሀሳቡን ይሰበስብናል። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። አሁን በዚህ አዲስ ፍጥረት በክርስቶስ ሆነን አዲስ ፍጥረት መልካሙን ስራ ለማድረግ ባንፈጠር ኖሮ ከፍ ያለውን ህይወት ከዚህ በፊት ያነበብነውን ነበር የምንኖረው። በአየር ላይ ስልጣን እንዳለው አለቃ ፈቃድ መመላለስ። ሁሉም ሰው ይላል የልቦናችንን የምኞታችንን እያደረግን መኖር ማለት ነው። ሰው የሚያሻውን ነገር ያደርጋል፣ ግን ሙታን ነበር። ይሄ ሁሉ ሞት የሞት ህይወት ይባላል። ሞት ማለት እኮ እግዚአብሔር አሁን ሞት የሚለውን ከእግዚአብሔር ህይወት መለየት ነው። ብዙ ሰው ሞትን ቀለል ያደርገዋል። አሁን ከእግዚአብሔር መለየት ብቻ ብለን አሁን ለምሳሌ ከእግዚአብሔር መለየት ሲባል እግዚአብሔር እዛ እኛ እዚህ ማለት አይደለም። እግዚአብሔር ከምንኖረው ከሚሰጠን ህይወት መራቅ ማለት ነው። ያንን ህይወት ደግሞ ማጣት በጣም ከባድ ውድቀት ነው፣ ከንቱ ህይወት ነው። እና ምን አይነት ህይወት ነው ለሚለው እንደው ትንሽ ባጠነክረው ሰው ክርስቶስን ቤዛ ባያገኝ ኖሮ ሙሉ ለሙሉ ህይወቱ በጨለማ ነበር የሚመላለስ። ከመልካም ነገሮች ሁሉ ከተባሉት ሁሉ የራቀ የጎደለ ነበር። አንዳንድ ጊዜ የሚገርመኝ ሮሜ 6 ላይ የኃጢአት ደሞዝ ሞት ነው ምናምን ይልና ጳውሎስ ያስረዳና 7 ላይ ሲመጣ መልካም ላደርግ እፈልጋለሁ ይላል፣ ግን ክፉ ነገር ሳደርግ እገኛለሁ። እኔ ምንኛ ጎስቋላ ሰው ነኝ። አየህ ምን አይነት ህይወት ነው? ጎስቋላ። መልካም እንኳን ማድረግ ፈልገህ መልካም ማድረግ የማትችልበት ህይወት ነው። ከዛ ሮሜ 8 ላይ ይመጣና አሁን ይላል በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የህይወት መንፈስ ሕግ ከሞትና ከዚህ ከኃጢአት ሕግ አርነት አውጥቶናል እንጂ ሮሜ 7 ህይወት ራሱ በጣም የከፋ ህይወት ነው። ማለት መልካም ለማድረግ እየፈለግ ክፉ የሚያስደርግ ኃይል አለ። በውስጤ የኃጢአት ኃይል አለ እንዳላረግ የሚገዳደረኝ። ልክ መቤዠት ባይኖር ኖሮ ሰው የሚወደውን እንኳን ማድረግ የማይችልበት under ከቀንበር በታች ስለሆነ ማለት ነው። በረከት empower ነው አይደል የሚያደርገን ለስኬት እንደሚያነሳሳ፣ ተቃራኒው እኮ እርግማን በቃ ለውድቀት ኃይል መታጠቅ ማለት ነው። ሰው እኮ በቃ መልካም ሊያደርግ ሲል አለመቻል ማለት ነው። መልካም ኑሮ ፈልጎ እንኳን መኖር የማይችልበት ህይወት ውስጥ መግባት ማለት ነው። እና ከዚህ ህይወት ነው ክርስቶስ ያወጣን ለማለት ነው።
በጣም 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 ልክ ነው። ይሄ ከንቱ ያልከው በጣም የሚገርም በተለይ ኤፌሶን ላይ ያሳየን ይሄ ሙታን ነበራችሁ ካለ በኋላ በስጋችሁ ፍቃድ፣ የዚህ ዓለም አምላክ ፍቃድ፣ ስልጣን ባለው ስር ፍቃድ፣ የልቦናችሁን ፍቃድ፣ የነፍሳችሁ ፍቃድ እያደረጋችሁ ትኖሩ totally የባሪያ ህይወት የሚለውን ይገልጠዋል። የባሪያ ህይወት እና ባሪያ የራሱ ፍቃድ
የለውም፣
ተገዢ ሆኖ ይኖራል ማለት ነው። እና ትልቅ ነገር ነው ያነሳው ፓስተር ያዕቆብ። ወደ አንተ እመጣለሁ እና እዚህ ላይ የምጨምረው ነገር ካለ፣ ምክንያቱም ሰው የሚሰማን የሚከታተለን ሰው ማወቅ አለበት። ሰው redemption ይሄ ቤዛነቱ ካላገኘ ምን አይነት ህይወት ሊኖር እንደሚችል በግልጽ ማየት አለባቸው። እንደገናም ደግሞ ቤዛነቱ የሚባለው ቤዛ የሚለው ነገር ምንድን ነው የተደረገው የሚለውንም አብረህ ብትዳስሰው ደስ ይለኛል።
Thank you። ደስ የሚል ነገር ነው ፓስተር ቴዲ ያነሳው። ቤዛ ባይሆን ምን አይነት ህይወት ይኖር ነበር ለሚለው የእርግማን ህይወት ይኖር ነበር። ሌላው ለኃጢአት ባሪያ ሆኖ ይኖር ነበረ እና ከኃጢአት ራሱን ነፃ ማድረግ የሚችልበት ከክርስቶስ ኢየሱስ ውጪ ምንም አይነት access የለውም። ስለዚህ ተገዢ ነው። የተገዛው ደግሞ ወዶ ነው፣ በቃ ተይዞ ነው። ይሄ ኃጢአት ሰውን የሚገዛው በኃይል ነው። በክርስቶስ ካልሆነ በስተቀር ሌላ access የለውም። መጽሐፍ ቅዱስ ለዚህ ነው ፍጥረት ሁሉ ለከንቱነት ተገዝቷል ይላል። ከንቱ የሆነ ህይወት ቲቶ 3 ላይ ያለውን ቃል ባነብ ቲቶ 3:3 እንዲህ ይላል፣ እኛ ደግሞ አስቀድመን ይላል። አሁን እዚህ ጋር ማስመር ያስፈልጋል። አሁን ቀድሞ ይልና ጨለማ ነበር፣ አሁን ደግሞ በጌታ ብርሃን ናችሁ። ስለዚህ አሁን በክርስቶስ ብርሃን ውስጥ ላለ ሰው ጨለማ ሊሰበክለት አያስፈልግም። ቀድሞ ነው እሱ። ቅድምም ኤፌሶን 2 ላይ ነበራችሁ ይላል። ምን ሙታን በበደላችሁና በኃጢአታችሁ አሁን ነበር ማለት ኃላፊ ጊዜን ነው የሚያሳየው። እና እዚህ ጋም እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ ይላል። ሌላው የምንስት ይላል። የምንስት ሌላው ለምኞትና ለልዩ ልዩ ተድላ። አሁን ምኞት የሚለው ስጋዊውን ምኞት ነው። ዮሐንስ ላይ ጠቅሶታል። ለምኞትና ለልዩ ልዩ ተድላ። ተድላ የሚለው ከእግዚአብሔር ዘንድ የሆነውን ተድላ ሳይሆን ሰዎች በተለያየ ምክንያት በኃጢአት የሚገኝ ደስታ ጊዜያዊ የተባለው። ሌላው እንደ ባሪያዎች ይላል። በቃ ባሪያ ባሪያ ነው። ባሪያ ባሪያ እንደ ባሪያዎች የምንገዛ ይልና በክፋትና በምቀኝነት የምንኖር ይላል። እንደገና የምንጣላ ይልና አያቆምም። እርስ በእርሳችን ደግሞ የምንጠላላ ነበርን ይልና ስለ መዋጀት ሲያነሳ ግን ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ በክርስቶስ። ጢሞቴዎስ ላይ እንዲያውም ይሄ አስቀድሞ ለሰው ልጆች የተዘጋጀው የእግዚአብሔር ጸጋ በክርስቶስ እንደተገለጠና ሕይወትና አለመጥፋትን ወደ ብርሃን አውጥቶታል ይላል። እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅም ስለነበረው ስራ አይደለም ይላል። ያን መንፈስ በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው ይልና ቃሉ የታመነ ነው ይላል። ቀድሞ ስለነበረን ሕይወት አሁን በክርስቶስ ስላገኘነው መዋጀት ይናገራል። ሁለተኛ ደግሞ ኤፌሶን 4:17 ላይ ደግሞ ብናይ ኤፌሶን ምዕራፍ 4 ቁጥር 17 ላይ ቀድሞ ስለነበረው ነገር ይናገራል። እንግዲህ ይላል አሕዛብ ደግሞ ወይም ደግሞ ያላመኑ ያልዳኑ ሰዎች በአእምሯቸው ከንቱነት እንደሚመላለሱ ይላል። ስለዚህ በሰው አእምሮ ውስጥ የተቀመጠ ከንቱ የሆነ እውቀት አለ። በዛ እውቀት ላይ ተመስርተው ነው የሚመላለሱት። ከእንግዲህ ወዲህ እንዳትመላለሱ እላለሁ በጌታም ሆኜ እመክራለሁ ይልና እነርሱ አንደኛ ባለማወቃቸው ጠንቅ ይላል። አሁን እዚህ ስለ ፊዚክስ፣ ስለ ኬሚስትሪ፣ ስለ ባዮሎጂ ሳይሆን እግዚአብሔርን ስላለማወቅ ነው የሚናገረው። ለድህነት ሰዎች መምጣት ያለባቸው ወደዚህ ወደሚታየው ዓለም እውቀት ሳይሆን ወደ መንፈሳዊው መገለጥ ነው። ለዚህ ነው ኒቆዲሞስ አለ የተባለ መምህር ነው። ተሸፋፍኖ በሌሊት መጥቶ ግን ከክርስቶስ ጋር ያወራል። እንዲያውም ሌሎች እነ ጴጥሮስ ቀሏቸው ገብቷቸው አሜን ብለው የሚሄዱትን እውነት ኒቆዲሞስ ተቸግሮ ኢየሱስ ራሱ በተለያየ ምሳሌ ሲያጠጣው ነበረ። መንፈሳዊ ነገር መገለጥ ነው እና ባለማወቃቸው ጠንቅ ይልና በልባቸውም ደንዳንነት አለማወቅ አለ። ሌላው የልብ ደንዳንነት አለ። በእግዚአብሔር ላይ ተቃዋሚ ሆኖ የሚነሳ የልብ ደንዳንነት ጠንቅ ይልና ልቦናቸው ጨለመ ይላል። ከዛ ከእግዚአብሔር ሕይወት ራቁ ይላል። ደንዝዘውም ደግሞ በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ ይላል። ስለዚህ ሰው በእርግማን ምክንያት ከእግዚአብሔር ሕይወት ነው depart ያደረገው። አሁን ከእግዚአብሔር ጋር fellowship ማድረግ ብቻ ሳይሆን ዘፍጥረት 1 ላይ ሰው ሲፈጠር የተሰጠው የራሱ የእግዚአብሔር ሕይወት ነው። አሁንም ደግሞ በክርስቶስ ስንዋጅ የተሰጠን ያ የእግዚአብሔር ሕይወት ነው እና ከዛ ፊተኛው ኑሯችሁን እያሰባችሁ እያለ ይቀጥላል እና ሰው በእርግማን ስር በመሆኑ በዚህ ሕይወት ስርዓት ስር ነው ይመላለስ የነበረው ለማለት ነው።
ያው እንግዲህ ባለፈውም ትንሽ ነካክተነዋል። በዋናነት የሰው ልጅ ኃጢአትን በማድረጉ ምክንያት በኃጢአት ምክንያት ከእግዚአብሔር ሕይወት ርቋል፣ ከእግዚአብሔር ክብር ጎሏል፣ የሰይጣን ተገዢ ሆኗል፣ የእርግማን ተገዢ ሆኗል፣ የድህነት ተገዢ ሆኗል። የሁሉ ነገር ከሁሉ ነገር በታች የሆነ ሰው ስለነበረ እግዚአብሔር ደግሞ በእኔ መልክ በእሱ አይነት ገዢ እንዲሆን አድርጎ የፈጠረው ፍጡር እንዲህ በመሆኑ የግድ ነፃ አውጪ መላክ ነበረበት እና ከዚህ ነገር ውስጥ ፈልቅቆ አውጥቶ ዳግም ወደ ክብሩ ዳግም ወደ ገዢነቱ እንዲመለስ ያስፈልጋል። አለበለዚያ በቃ በጣም ቅድም አሁን ፓስተር ያዕቆብ ፓስተር ቴዲም የተናገሩት ማለት ነው። በቃ ተራ የሆነ ህይወት ከፍርድ በታች የሆነ ህይወት አሁን እንኳን ዮሐንስ 3:16 ላይ በአንዱ በክርስቶስ ኢየሱስ ባለማመናቸው መጀመሪያ ቢያምኑ የዘላለም ህይወት እንደሚሆን ተናገርና ባለማመናቸው ግን ይላል 18 ላይ በቃ በፍርድ አሁኑኑ ተፈርዶባቸዋል ይላል። በፍርድ ውስጥ ያለ ህዝብ ነው። በፍርድ በቃ ከነገር ሁሉ ከኃጢአት በታች የተዘጋ ህዝብ ነበረ። ለዚህ ነው ነፃነት የመጣለት። ለዚህ ነው ነፃ አውጪ ያስፈለገው። ነፃ አውጪ ያስፈለገው። አለበለዚያ በራሱ ነፃ እንዲወጣ መውጣት አይችልም። ለዚህ እኮ ነው የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም ያለው ሮሜ 10 ላይ። እና ለእግዚአብሔር ጽድቅ መገዛት የራስ ጽድቅ ሰው የፈለገ ቢለፋ በብሉይ ኪዳን እኮ የፈለገ ለራሱ ጽድቅ ቢለፋ አሁንም በእኔ ፊት ኃጢአተኛ ነሽ ይላል። ምንም እስራኤልን እኮ ይላታል እኮ፣ አሁንም በእኔ ፊት የረከሽ ነሽ፣ ለራስሽ እንዶድ ብታበዢ፣ ሳሙና ብታበዢ ይላል። ራሳቸውን self righteousness፣ ራሱን ለማጽደቅ፣ ራሱን ለማንጻት፣ ራሱን cover ለማድረግ ከአዳም ጀምሮ ማለት ነው። አዳም መጀመሪያ ግን ኃጢአትንም ሲሰራ ራሱ ቅጠል ሰፋ። በቃ ራሱን በራሱ የ self righteousness ጀመረ፣ ራሱን cover ሊያደርግ እና ቅጠል ሰፋ። በየቀኑ ልብስ ሰፊ ሆኖ ሊኖር ማለት ነው። ቅጠሉ በደረቀ ቁጥር ቅጠል ሲሰፋ በቃ ዘመኑን ሰፊ ሆኖ ሊቀጥል ነበር ማለት ነው። ከዛ መጣና ግን ቆዳ አለበሰው ጀመረ። የ redemption ኑ እውነት የጀመረው ያኔ ነው።
Redemption, yeah.
ቆዳ አለበሰው። ለምን? Leather የተለበሰው ያኔ ነው። እና የመጀመሪያ ቆዳ አለበሰው፣ ደም ፈሷል ያኔ። ከዛን ቀን ጀምሮ ደም የሚፈስ፣ ደም የሚያፈስ፣ ነፃ የሚያወጣው፣ በደም በኩል ነፃነትን የሚያገኝ እንደሚመጣ፣ ደግሞ ለእርሱ ነፃነት ደግሞ ምንጭ የሚሆነው ወይም ኃይል የሚሆነው እግዚአብሔር እንደሆነ እንጂ በራሱ ሰው ራሱን cover ማድረግ እንደማይችል፣ ራሱ ካለበት ባርነት፣ ካለበት ግዛት ነፃ መውጣት እንደማይችል፣ በጣም አሳዛኝ ፍጡር ስለሆነ የግድ ኢየሱስ ክርስቶስ ወደ ምድር መላክ የግድ ነው። የግድ ኢየሱስ ክርስቶስ ባይመጣ ሰው ነፃ አይወጣም። በነፃነት ልንኖር አንድ ነው። ክርስቶስ ነፃነት አወጣን። ማንም ነፃ አውጪ በምድር ላይ የለም። አሁን ሰው እኮ ሃይማኖት የራሱን ይገነባል እንጂ ማንም የለም እኮ። በራስ ብትለፋም ውጤት አታመጣም። ኃጢአተኛ ነህ፣ አሁንም በእኔ ፊት ኃጢአተኛ ነህ ይላል። የፈለገ ቢለፉ እግዚአብሔር ግን አንድያ ልጁን፣ ባለፈው ፓስተር ያዕቆብ ሲናገር ነበር፣ ጻድቅ ልጁን፣ ቅዱስ ልጁን፣ አንድያ ልጁን፣ ሌላ ልጅ እኮ ስለሌለው ነው። ሌላ ልጅ እኮ አልነበረውም። ልጅ ስላልነበረው አይደል እንዴ አንድያ ልጅ የተባለው ኢየሱስ? አንድያ ልጁን ልኮ፣ አንድያ ልጅ፣ ጻድቅ ቅዱስ የእግዚአብሔር ልጅ የሚባለው ክርስቶስ ኢየሱስ ብቻ ነበር። እሱ ነው ሞቶ ሲነሳ እኛ ደግሞ አብረነው እየተነሳ ነው። ያን በማመናችን ማለት ነው። ልጅነት የመጣው በትንሣኤ ነው፣ በክርስቶስ ኢየሱስ ትንሣኤ ነው እንጂ ማንም ልጅ የለም እኮ። ልጅ አጣ። በቃ እግዚአብሔር ልጆች አጣ። ልጆች ፈልጓል። ከእርሱ ጋር የሚያወሩ ልጆች ፈልጓል። በእርሱ ክብር አብሮ የሚቀመጡ ልጆች ፈልጓል። የእርሱ ወራሾች የሚሆኑ ልጆች ፈልጓል። ግን ልጆች ስላጣ የግድ አንድያ ልጁን ልኮ ዘርቶ እኛ መብቀል ነበረብን። አንድያ ልጁ ሞቶ ሲነሳ እኛም አንደኛ ጴጥሮስ 1:3 ላይ እንደሚናገረው ክርስቶስ ኢየሱስ ከሙታን በመነሳቱ ሁለተኛ ጊዜ ወለደን አለ። ተወለድን። ልጅነት የሚባለው ራሱ የመጣው ከክርስቶስ ኢየሱስ ሞትና ትንሣኤ በኋላ ነው። ስለዚህ ዋጋችን ክርስቶስን ያክላል። ባለፈው እንደ ስንናገረው እንደነበረ ዋጋችን የደሙ ልክ ነው። ለእያንዳንዳችን የከፈለው አንድ ነገር፣ አንድን ዕቃ ለመግዛት የሚከፈለው ክፍያ የዕቃውን ዋጋ ያህል ነው። ሰይጣን ለዚህ ነው value እንደሌለው፣ የሰውን ፍጡር value እንደሌለው። ለምን? በሌባ እጅ ገብቷል። የሰው ልጅ በሌባ እጅ ስለገባ valueless እስኪመስል አደረገው። የሰውን value፣ wonderful wonderful፣ የሰውን value የሚያውቀው ግን እግዚአብሔር ነው። የፈጠረው በራሱ መልክና በራሱ ስታንዳርድ በራሱ ምሳሌ የፈጠረው ፍጡር ግን ዋጋውን ያውቃል። ለዛ ዋጋ የሚከፈለው ደግሞ የክርስቶስ ኢየሱስ ክቡር ደም ነው። በክቡር በከበረው የክርስቶስ ኢየሱስ ደም እንደተዋጃችሁ ካለ ሰው ምንድን ነው ማለት ነው? ክቡር ነው ማለት ነው። ባንዋጅ ኖሮ ይሄ ሁሉ መከራ ይመጣ ነበር። የዋጀን ግን በከበረው ደሙ ዋጅቶ ወደ ትክክለኛ ክብራችን፣ እግዚአብሔር ወደሚፈልገው፣ አሁን ወደሚደሰትበት፣ አሁን ወደሚስቅበት፣ በእኛ ልጆች ሆነን በአብ ቀኝ አባ አባት ብለን የምንጮህበትን የልጁን መንፈስ በውስጣችን ከቶ አሁን ከአባት ጋር የምናወራበትን connection ፈጥሮልን ልጆች አግኝቷል። አሁን በልጁ ልጁን ከፍሎ ነው፣ ግን ክርስቶስ ኢየሱስ ተከፍሎ ነው። ክርስቶስ ኢየሱስ ሞቶ ነው። ደሙን አፍስሶ ነው። እንዲያው ዝም ብላችሁ ኑ አይደለም የተባለው፣ ተከፍሎ ነው። በክርስቶስ ኢየሱስ የመስቀል ኢንቨስትመንት፣ የመስቀሉ ስራ፣ በሰራው የመስቀል ስራ ሰዎች ሲያምኑ በክርስቶስ ኢየሱስ ለእኔ ነው ደሙን ያፈሰሰልኝ፣ ክርስቶስ የሞተው ለእኔ ነው፣ እኔን ነፃ ስለማውጣት እርሱ ሞቶልኛል ብለው በእርሱ በማመን ልጅነትን፣ በእርሱ በማመን ጽድቅን፣ ቅድስናን፣ በረከትን እንዲቀበሉ ሆኗል ማለት ነው። ስለዚህ የእግዚአብሔር ወራሾች ልጆች ከሆንን ነው እኮ ያለው፣ ወራሾች ደግሞ ነናል። ስለዚህ እግዚአብሔር ወራሽ ፈልጓል። ወራሽ ያጣ አባት እንዲሆን አይፈልግም። ስለዚህ ወራሽ እንድንወርስ ልጆችን ፈልጓል። ልጁን ዘርቶ እኛን አጭዷል።
ዕብራውያን ምዕራፍ 10 ላይ ኢየሱስ ሲናገር ከአንድ ጀምሮ ባለ ሕጉ ሊመጣ ያለውን የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህም በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም። በብሉይ ኪዳን የመስዋዕት ስርዓት ነበር እና ይሄ ስለ ጥላ ነው ይላል። እውነተኛው መስዋዕት የሆነው ኢየሱስ ነው። አሁን redemption የሚለው መቤዠት የሚባለው ምን ይፈልጓል ማለት ነው?
መስዋዕት የሚሆን ነበር እና መስዋዕት ለመሆን ነው ኢየሱስ የመጣው። ቅድም ፓስተር አሌክስ እንዳለው ሊሞት ነው የመጣው፣ መስዋዕት ሊሆን ነው። እና ለምንድን ነው የሰውን ሞት ነበር መውሰድ። ያ የቀድሞ መስዋዕትነት ፍጹም አልነበረም። ሰውን መቤዠት አልቻለም፣ መግዛት አልቻለም። እና ባለመቻሉ ነው ይሄ ያስፈልገው። ስለዚህ ኢየሱስ ምን ብሎ ይናገራል እዚህ ጋር ቁጥር 3 ላይ? ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ፣ የኮርማና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና። ስለዚህ ወደ ዓለም ሲመጣ መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀህልኝ።
ጋጀልኝ።
በሙሉ በሚቃጠል መስዋዕት ስለ ኃጢአትን በሚሰዋ መስዋዕት ደስ አላለም። በዚያን ጊዜ እነሆ መጽሐፍ ጥቅልል እንደተጻፈ አምላክ ሆይ ፈቃድ ላደርግ መጥቻለሁ ይላል ተብሎ ተጽፏል። እና ኢየሱስ መስዋዕት ሊሆን፣ ትክክለኛ መስዋዕት የእግዚአብሔር ቁጣ ያበረደ ሰውን ለመቤዠት የተሰጠ መስዋዕት ነው እና redemption ኑ የተፈጸመው መስዋዕት ነው። አለበለዚያ ግን ሰው ይሄ መስዋዕት ባይቀርብለት ነው ሰው የሚወድቅበትን የሚኖርበትን የህይወት image በደንብ አሳይታችኋል።
በጣም
በተለይ ሁላችሁም ስታሳዩ በቃ በሞት በእርግማን ከንቱ ህይወት እና እስቲ ፓስተር እዚህ ላይ የምትጨምረው ፓስተር ቴዲ።
ገና አስቀድሞ አብርሃም ፓስተር አሌክስ እያለ ነበርና አንድ ልጁን ነው የሰጠን ሲል አብርሃም አንድ ልጅ ነበረው፣ ይስሐቅ የተስፋ ቃል ልጅ ስለሆነ አንድ ልጅ ያልኩበት ምክንያት ያው በተስፋ ቃል እንደ መንፈስ ፍቃድ የተወለደና ዓላማ እሱ ላይ ስለነበረ አንድ ልጅ ነበረው ለሱም እንደማለት ነው።
ልክ ነው።
ምክንያቱም በእርጅናው ነው ያገኘው፣ እሷ መካን ነበረች። በተስፋ ቃል ነው የመጣው። ያ ይስሐቅን ሰዋልኝ ሲለው እግዚአብሔር እኮ እዚህ ጋር በክርስቶስ ሊያደርግ ያለውን ያውቅ ነበር። ምሳሌ ነው፣ የነገር ምሳሌነት አለው እና አብርሃም ሰዋ ሲለው እሺ ብሎ አብርሃም ታዞ ይስሐቅን በእምነት አቀረበ ይላል መጽሐፍ ቅዱስ። በእምነት አቀረበ ይላል። እጁንም እንደውም አንስቶ ነበር፣ በቃ አንድ ልጅን አልከለከልከኝምና እያለ እግዚአብሔር የተስፋ ቃል ለአብርሃም ሲገባ እናያለን። ያንን ቃል ዕብራውያን 11 ላይ ሲናገር ቁጥር 17 ላይ አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ ይላል። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። አንድ ልጁን ይለዋል። አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስቧልና ከዚያም ደግሞ በምሳሌ አገኘው ይላል።
ይገርም አገኘው።
በምሳሌ አገኘው ማለት ልክ በቃ ሊገለው ነበር ተወው ሳይሆን ልክ ገሎት ከመልሶ በትንሳኤ እንደተነሳ አድርጎ ነው ያገኘው።
ልክ ነው።
ያንን ነው እንደውም ጌታ ኢየሱስ ሲናገር ዮሐንስ ወንጌል ላይ አብርሃም እንኳን ቀኔን ያይ ዘንድ
ቀን ይላል።
ሐሴት አደረገ፣ አየም ደስም አለው።
ሐሴት አደረገ ይልና አየም ይላል። ደስ አለ። እንዴ አንተ ገና አብርሃምን አውቃለሁ ትላለህ እንዴ 40 ዓመት ያልሆነ ሲል አብርሃም እንደውም አይደለ አዎ ሳይወለድ እኔ ነበርኩ እኔ ነኝ ይላል።
ሳይወለድ ነው ያለው።
ምንድን ነው እዚህ ጋር የምናየው? አብርሃም እንኳን ለሰው ልጆች ሊደረግ ያለው ሊከፈል ያለውን ቤዛነት አስቀድሞ አይቶ ነበር።
ይገርም።
አይቶ ሐሴት አድርጓል። ሐሴት ያደረገው በይስሐቅ መነሳት ሳይሆን በሰው ልጆች ሁሉ ትንሣኤ ማለት ነው።
Wonderful.
ምንድነው apostle መስዋዕት የሚለው ነገር ለአንዴና ለመጨረሻ ጊዜ ክርስቶስ ሲቀርብልን በዓመት በዓመት ሊቀ ካህኑ እንደሚያቀርበው ሳይሆን ለዘላለም ደህንነት ነው ያደረገው።
Once and for all.
Once and for all። ልክ ያንን ሲያደርግ ሁላችን የዘላለምን መግባት አግኝተናል። Access አገኘን።
አሜን።
ኤፌሶን ላይ እንደሚለው ወደ አብ መግባትን አግኝተናል። ምክንያቱም ያ መስዋዕት perfect መስዋዕት ነው።
Perfect ነው።
Yes.
ትዝ ይላል እንደውም ጴጥሮስ አይሁንብህ ጌታ ሆይ ወደ ኢየሩሳሌም ሄዶ ስለሞቱ ሲናገር አይሁንብህ ሲለው ዞር በል አንተ ሰይጣን የሰውን እንጂ የእግዚአብሔርን አታስብምና ይለዋል። ምንድነው ሊከፍለው ያለው ዋጋ እጅግ ታላቅ ነበር። ወደ መስዋዕት እንኳን ሲሄድ የሚመጣውን ደህንነት ነበር የሚያው። ዕብራውያን 12 ላይ የሚያጸናልን ቃል በመስቀል ላይ ሁሉ እንኳን የታገሰው በፊቱ ስላለው ደስታ ይላል።
Wow ይገርም
እዚህ ጋር ሊሞት እያለ ግን በፊቱ ያለው ደስታ ምንድነው?
Yes.
ከፊቱ ያለው ደስታ በሱ ትንሳኤ የአብረን የምንነሳው የትንሳኤ ልጆች እሱን እያየ ሐሴት ያደርግ ነበር እና ይሄ ትልቅ point ነው።
Yes. አሜን።
እሱ ለኛ ማለት ነው መስዋዕትነቱ በቃ የትንሳኤን እና የዘላለም ደህንነትን ይዞ ያመጣ መስዋዕት ነው።
ይገርም።
እሷን ለማንሳት ፈልጌ ነው።
በጣም የሚገርም ቃል ነው ያነሳው። በፊቱ ስላለው ደስታ የሚለው አንድ ስለሚመጡ ልጆች ነው። ሁለተኛ የአባቱንም ደስታ ጭምር ነው እና
ትክክል ነው።
Wow እውነት ነው።
በፊቱ ስላለው ደስታ ማለት አብ ደስ አልተሰኘም ይላል።
Wonderful, wonderful.
በቀድሞ መስዋዕት አልተደሰትም ይላል። ይሄኛው perfect መስዋዕት ስለሆነ፣ perfect ትክክለኛ ቤዛነት ስለሆነ፣ እውነተኛ ቤዛ ስለሆነ፣ ትክክለኛ ዋጋ ከፍለሃል፣ እነዚህ ሰዎች የሚመጥን ዋጋ ከፍለሃል ብሎ ደስ ተሰኘ ነው የሚለውና እዚህ ጋር እንደውም ምንድን ነው የሚለው?
Perfect Perfect.
ቅድም ያነበብኩት ላይ በዚህ ላይ ይላል፣ መስዋዕትና መባን በሙሉ በሚቃጠል መስዋዕት ስለ ኃጢአትም የሚሰዋ መስዋዕት አልወደድክም በእርሱም ደስ አላለህም ብሎ እነዚህን እንደ ሕግ የሚቀርቡትን ናቸው።
ደስ አላለህም።
ቀጥሎ እነሆ አምላኬ ሆይ ፈቃድ ላደርግ መጥቻለሁ ብሏል።
መጥቻለሁ።
ሁለተኛውም ሊያቆም የፊተኛውም ይሽራል።
ይሽራል።
በዚህም ፈቃድ የኢየሱስ ክርስቶስ ስጋ እንደ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል።
ጊዜ ፈጽሞ በማቅረብ
ቀድሰናል።
ይሄ ቅድም once and for all የሚለው
Praise God.
ልክ ነው።
እግዚአብሔር በዚህ ነው የረካው። የእግዚአብሔር እርካታ once and for all ነው። መስዋዕቱም once and for all
ልክ ነው።
Yes.
ለአንዴና ለመጨረሻ ጊዜ አልተደሰተም ያንኑ ዘመን፣ አሁን ግን ተደሰተ።
አሜን።
ስለዚህ የእኛ ቤዛነት ኢሳይያስ 53 ላይ ኢየሱስ ክርስቶስ የከፈለውን ዋጋ ይናገራል። ፓስተር ያዕቆብ እዚህ ላይ የምትጨምረው ካለ ምናልባት።
Thank you። እንግዲህ በየዕለቱ ምንም አይነት መስዋዕት አያስፈልግም። አሁን እግዚአብሔር በክርስቶስ ኢየሱስ መስዋዕትነት ረክቷል። ቅድም ፓስተር ቴዲ ሲናገር እንደነበረው ኢሳይያስ 53 ከላይ ክርስቶስ ስለከፈለው ዋጋ ይናገርና በፊቱ ስላለው ደስታ ይላል አይደል? ዕብራውያን ላይ። ኢሳይያስ 53 ላይ ደግሞ በፊቱ ስላለው ደስታ ነው ዘሩን ያያል ይላል። አሁን ዘሩን ያያል ይላል መጽሐፍ ቅዱስ። ሰው የእግዚአብሔርን ዘር የሚካፈለው ዳግም በመወለድ አዲስ ፍጥረት በመሆን የእግዚአብሔርን ዘር ይካፈላል። ስለዚህ ዘሩን በምድር ያያል ይላል። ሌላው በብሉይ ኪዳን ውስጥ ስለ መዋጀት የሚከፈል ዋጋ አንዳንድ የሚያነሳቸው ነገሮች አሉ። በሚቤዠት ስራ ላይ የሚቤዠት ስራ ሲከናወን ከገንዘብ ጋር አያይዞ የሚያነሳው አለ። ሌላው የእንስሳትን ደም ያነሳል። ሌላው ምትክ የሚሆንን ነገር ደግሞ በመስጠት እነዚህ እነዚህ ነገሮች ያነሳል። አዲስ ኪዳን ላይ ግን ስንመጣ ሁሉንም ነገር ጠቅልሎ ክርስቶስ ላይ ነው የሚያስቀምጠው። ክርስቶስ ኢየሱስ የሰውን ልጅ ለመዋጀት ወደ ነበረበት ስፍራ ለመመለስ ሙሉ የሆነ perfect የሆነ የእግዚአብሔር መስዋዕት ነው። ለዚህ ነው ዮሐንስ ቆሞ በነበረበት ጊዜ ልክ ክርስቶስ ኢየሱስ ሲያልፍ አየና የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። በብሉይ ኪዳን እንደምናውቀው የስርየት መክደኛ ነው የሚባለው። የሚሰዋው መስዋዕት በሙሉ ኃጢአትን ይሸፍናል ይከድናል እንጂ የሚያስወግድ አልነበረም። የክርስቶስ ኢየሱስ መስዋዕትነት ወይም ደግሞ የፈሰሰው የክርስቶስ ኢየሱስ ደም ከሰው ሕይወት ውስጥ ኃጢአትን የሚያስወግድ ነው። አሁን እኛ ኃጢአትን ከስራ አይደለም የምናየው። ኃጢአት ራሱን የቻለ ዘር ነው። ስለዚህ ዘሩ ስላለ ነው ፍሬው ያለው። አሁን ኢየሱስ ክርስቶስ ከፍሬው ጋር መጥቶ አልታገለም። ዘሩን ነው ከሰው ውስጥ ነቅሎ ያስወገደው። ስለዚህ በክርስቶስ ኢየሱስ የሚያምን ሰው እንደ ክርስቶስ እንደ እግዚአብሔር ፍጹም የሆነ ጻድቅ ነው። እግዚአብሔር ይባረክ።
አሜን።
ሌላው ይህ መስዋዕቱን፣ ክፍያውን፣ ምትኩንም ራሱ ኢየሱስ ክርስቶስ አድርጎ ያስቀምጠዋል። ዕብራውያን 9:11 ላይ ክርስቶስ አሁን ስላሉት መልካም ነገሮች ሊቀ ካህናት ሆኖ፣ አሁን የኛ ሊቀ ካህን ክርስቶስ ነው።
Yes.
ሊቀ ካህናት ሆኖ በመጣ ጊዜ በሰው ልጅ ወዳልተሰራችው ይላል፣ ወደ እውነተኛይቱ ማለት ነው፣ ወደዛች መቅደስ ነው። በሰው እጅ ወዳልተሰራችው ከዚህ ፍጥረት ወዳልሆነችው ታላቅና ፍጹም ድንኳን ገባ። የገባውም የፍየልና የጥጆችን ደም ይዞ አይደለም፣ ነገር ግን የዘላለም ቤዛነት። አሁን የክርስቶስ ኢየሱስ ሞት የዘላለም ቤዛነትን አስገኝቶልናል። ብሉይ ኪዳን ላይ ባለው ስርዓት የዛ consciousness ኣቸው ወደዛ ስለሚሄድ ነው ብዙ ጊዜ ሰዎች የንስሐ ህይወት የንስሐ ህይወት። የአዲስ ኪዳን ንስሐ በእግዚአብሔር ቃል መመለስ ነው። ነፍሴን መለሳት ይላል። ቁጭ ብሎ መማር ንስሐ ነው፣ የሰውን ነፍስ ወደ ትክክለኛ እውቀት ለመመለስ። ስለዚህ የዘላለም ቤዛነትን ሊያስገኝልን የራሱን ደም ይዞ ወደ ቅድስተ ቅዱሳን ለአንዴና ለመጨረሻ ገባ ይላል። ስለዚህ ዘላለማዊ የሆነ ቤዛነትን አስገኝቶልናል።
Wonderful. Yes.
ከክርስቶስ ኢየሱስ በኋላ ለኃጢአት ስርየት የሚያስፈልግ ምንም አይነት መስዋዕት የለም።
የለም።
እንደገና የአዲስ ኪዳን የንስሐ ህይወት ደግሞ በአእምሮ መታደስ መለወጥ ነው እንጂ ማልቀስ፣ ቅድም ሐዋርያው ፍፄ ሲል ነበር፣ ተቀጣጥሮ የሆነ ነገር ማድረግ አይገናኝም ያለው ነፍሴን ነው። ነፍስ ነች የምትመለሰው ደግሞ በእውቀት ነው፣ በኮንፈረንስ በእውቀት ነው። እና ደስ የሚል ነገር ነው በክርስቶስ የተገኘው መቤዠት ለማለት ነው።
በጣም በጣም ደስ ይላልና ትልቅ እውነት ነው የተነጋገርነው። እንግዲህ ሳምንት ደግሞ እንቀጥላለን በዚህ ላይ። ዛሬ በመቤዠት ምን ተሰራ የሚለው ነው። በተለይ ደም የተከፈለው ብሎ ፓስተር አሌክስ አጽንኦት ሰርቷል እና ይሄ መስዋዕትነት ደግሞ የዘላለም መስዋዕትነት እንደሆነ አይተናል። ሰው ደግሞ ቤዛውን ካላገኘ የሚኖረው ህይወት እጅግ አጸፈ የባሪያ ህይወት ነው፣ ከንቱ ህይወት ነው፣ በእርግማን ህይወት ነው፣ ተስፋ የሌለው ህይወት፣ የሞት ህይወት ነው የሚኖረው ብለን ተነጋግረን ሳምንት ሌላ ይዘን እንቀርባለን።
እውነት ነው።
ተከታታዮቻችን እንግዲህ ዛሬ የቤዛነቱ የተከፈለውን ነገር የተከፈለውን የኢየሱስ ክርስቶስን ዋጋ መስዋዕትነት አይተናል። ሰው ደግሞ ያለ ቤዛው ስራ በክርስቶስ ኢየሱስ በተደረገው ቤዛነት ስር ባይኖር ምን አይነት ህይወት እንደሚኖር ለማየት ሞክረናል። እንግዲህ በሚቀጥለው ሳምንት ደግሞ ጨምረን በዚሁ ሀሳብ ላይ እንቀጥላለን። ስለተከታተላችሁን እንባረካችኋለን። ተባርካችኋል።